ሰላም ጤና ይስጥልኝ። የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች በያላችሁበት እንደምን አላችሁ? ዕለተ ሰኞ ሚያዝያ 14 2011 ዓ.ም ላይ እንገኛለን። ኢትዮ ዜናን subscribe በማድረግ በየዕለቱ በመከታተል እንዲሁም ደግሞ አስፈላጊ ሲሆንም አስተያየቶቻችሁን በመለገስ ቆይታችሁን ከኛ ጋር ስላደረጋችሁ ከወዲሁ ምስጋናችን የላቀ ነው። የአዲስ አበባ ከተማ መስተዳደር የከንቲባ ጽሕፈት ቤት ኢንጂነር ታከለ ኡማ በራሳቸው ፍቃድ ከኃላፊነት ተነሱ የሚለው ዜና መሰረተ ቢስ እንደሆነ አስታውቋል። እሁድ አመሻሹ ላይ እንግዲህ በተለያዩ ሚዲያዎች ኢንጂነር ታከለ ኡማ ራሳቸውን ከኃላፊነት ማንሳታቸውን በተመለከተ ሲሰራጩ የነበሩ ዜናዎች ተገቢና እውነተኝነታቸውን ያልጠበቁ እንደሆኑ በመግለጽ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት መግለጫ አውጥቷል ማለት ነው። በተለይም ደግሞ በኦፊሴላዊ የፌስቡክ ገጹ ላይ ነው ይህንን ጉዳይ ያሳወቀው። ቀደም ሲል እንግዲህ ኢንጂነር ታከለ ኡማ በተለይም በቅርቡ 800,000 ነዋሪዎችን ተጠቃሚ ያደርጋል ተብሎ ታስቦ የነበረው የለገዳዲ ቁጥር 2 የውሃ ልማት ፕሮጀክት የግንባታ ስምምነት መፈራረማቸውን ተከትሎ ከኦሮሚያ አካባቢ ትንሽ ትችት እንደቀረበባቸው እና በተለይም ደግሞ ሕዝቡ ሳይወያይበት የተፈረመ ውል ነው በሚል ለጊዜውም ቢሆን ወደ ጎን እንዲተው እንደተደረገ መገለጹን ተከትሎ የተለያዩ ተጽዕኖዎች እና ጫናዎች ሲደርስባቸው እንደቆየ ሲነገር መቆየቱ ይታወሳል። ይህንንም ተከትሎ እንግዲህ የተለያዩ ሚዲያዎች ባሰራጩት ዘገባ ኢንጂነር ታከለ ኡማ ከኃላፊነት እንደተነሱ ሲገለጽ ነበረ። ነገር ግን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ጉዳዩ ውሸት እንደሆነና መሰረተ ቢስ መሆኑን እንደዚሁ አስታውቋል ማለት ነው። ይልቁንም አዲስ ፕሮጀክት እንደተቀረጸ እና የከተማዋን ገጽታ የሚቀይር አዲስና ዘመናዊ የመንገድ ፕሮጀክት ከፑሽኪን አደባባይ እስከ ጎተራ ድረስ 3.8 ኪሎ ሜትር እንደሚከናወንም ተገልጿል ማለት ነው። ከዚሁ ጋር ተገናኝቶ ከ330 እስከ 45 ሜትር ስፋት ያለው እና ሁለት ትልልቅ ማሳለጫዎች ያሉት ይኸው ፕሮጀክት በሁለት በኩል 320 ሜትር ርዝመት ያለው ዋሻ እንዲሁም ተጨማሪ የፈጣን አውቶቡስ መተላለፊያ bus rapid transit ያለው ለኢትዮጵያ የመጀመሪያው የአስፋልት መንገድ ይከናወናል ሲል በዚሁ በፌስቡክ ገጹ ላይ ከኢንጂነር ታከለ ኡማ ጋር በዜና ጋር ባልተያያዘ መልኩ እንደዚሁ ይፋ አድርጓል ማለት ነው። ስለዚህ በአዲስ አበባ መስተዳድር የከንቲባው ጽሕፈት ቤት ባወጣው መግለጫ መሰረት አቶ ታከለ ኡማ ከኃላፊነት ተነስቷል የሚለው ዜና መሰረተ ቢስ መሆኑ ተረጋግጧል ማለት ነው። እኛም ቀደም ብለን ጭምጭምታዎቹን ወደ እናንተ አድርሰን ነበር። ስለዚህ በዚሁ እንዲስተካከል እንገልጻለን። ኢትዮ ዜናን subscribe ያድርጉ።